ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ሞኝ የላችሁ ዓለም ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳባችንን ለሌሎች አካፍላችሁ አመሰግናችኋለሁ። ዛሬ ሚዛናችን ይዘን መጣን። እንግዲህ ከከፍተኛ አደጋ ከሞት የተረፈው ድምፃዊ አብዱ ኪያር ነው። እንግዲህ አንዳንድ መረጃዎች እንደሚያሳየት እንደሆነ ከሊፍት ተበጥሶ ተምዘግዝገ ነው የወረደ ነው የሚባለው። ተጨማሪ ማብራሪያዎች ነገ ከነገ ወዲያ ይጠበቃሉ። ነገር ግን እባካችሁ ጥንቃቄ አድርጉ። Construction ላይ የሚሰሩ ሰዎች በግንባታ ወቅትም ይሁን ከግንባታ በኋላ ለሚገቡ ሰዎች ለሰው ሕይወት በጣም መጨነቅ አለባቸው። እኔ አንዳንድ ቦታዎች ላይ ገና ግማሹ አልቆ ግማሹ ያላለቁ site ኦችን ለጉብኝት ወይ ለአንዳንድ ጉዳዮች ሰው ጥየቃ ስንሄድ ሊፍቱ አፉን ከፍቶ ሀ ብለው የሚቀመጥበት አለ። በኮምበርሳቶ መዘጋት፣ በቆርቆሮ ነገር መዝጋት፣ ሰው ሀሳብ ውስጥ ነው። በዚህ ደረጃ ከሆነ በዚህ ሊፍት ነው ያን ተሳስ እዛ ውስጥ ገብተው የሞተ ሰው አለ። ከፎቅ ላይ ተወርውሮ የወደቁ የሞቱ ሰዎች አሉ። ግንበኞች፣ አናጺዎች፣ የልጆች አባት፣ የልጆች እናቶች፣ ወዛደሮች አሉ። እና እባካችሁ ጥንቃቄ አድርጉ። እናንተ ገና ለገና በመቶ ሚሊዮን የሚቆጠር ገንዘብ ለምታገኙት ሌሎች ሰዎችን ህይወት አደጋ ውስጥ ልትከቱ አይገባም። በተለይ ደግሞ እንዲህ ያለው ለምሳሌ የኤሌክትሪክ ዝርጋታዎች በጣም በጥንቃቄ በከፍተኛ quality ነው መሰራት ያለባቸው። ባለቤቱ ገብቶ ማስተካከል አይችልም። ለምሳሌ ሊፍት ሲገጠም ኮንዶሚኒየምም ይሁን አፓርትመንትም ይሁን የሚገባ ሰው ይሄ ሊፍት በምንድን ነው የተሰራ? የት አገር ሊፍት ነው? በማን ጥራት ነው የተሰራው? ማረጋገጥና ማስተካከል አይችልም። ተገነባ፣ ተሰራ፣ ተስተካከለ መረከብ ብቻ ነው። የቤቱ ቢሆን ምንም አይደለም። ለምሳሌ breaker ቢቃጠሉበት breaker ኡን አውጥቶ ሊሰራ ይችላል። በጣም አድካሚ ነው። እንደምታውቁት finishing ስራ ከተሰራ በኋላ የመስመር ዝርጋታ የኤሌክትሪክ ገመድ የጥራት ችግር ካለ ያ ሁሉ ጅብሰም ተሰርተው፣ ቀለም ተቀብተው፣ decor ተሰርተው ያለቀ የተጠናቀቀ ቤት ለምሳሌ የኤሌክትሪክ መስመሩ መቅለጥ ከጀመረ ምን ያደርጋል ሰውየው? ማሰብ አለባችሁ። ኪሳራ ብዙ ነው። ለእናንተ መጀመሪያ በጥራት ብትሰሩት ቀላል ነው። ለተበላሸበት ሰው ግን በጣም ብዙ ነው የሚያደክመው። እና በተለይ ደግሞ ሊፍት እንግዲህ ቀን ሙሉ ወደ ላይ ወደ ታች፣ ወደ ላይ ወደ ታች በመቶዎች የሚቆጠሩ፣ አንዳንድ ቦታዎች 300 400 ሰው በቀን ሊመላለስ ይችላል በሊፍት ላይ። ይሄ quality ከሌለ በጣም አደገኛ ነገር ነው። በጥራት ነው መሰራት ያለበት። መንግስትም ይህን ነገር ከፍተኛ ቁጥጥር ማድረጉ መቻል አለበት። የሺዎችን ህይወት ሊያጠፋ ይችላል። በተለይ ወደፊት ከተማነት እየበዛ ሲመጣ ኑራችን ወደ ፎቅ ነው የሚሆነው። ይሄ ግዴታ ነው። እንደ ዶሮ ወደ ቆጥ መንጠልጠላችን የማይቀር ነገር ነው። ወደ ቆጥ ስንንጠለጠል ደግሞ ተስፋ የምናደርገው ሊፍት ነው እንጂ ደረጃ 40 ደረጃ፣ 30 ደረጃ፣ 50 ደረጃ ሰው በየቀኑ እየወጣ እየወረደ አይችልም። እርጉዞች አሉ፣ እናቶች አሉ። ለምሳሌ አንድ እርጉዝ ሴት ሊፍት ላይ ወድቃ እንዲህ አይነት ነገር ቢገጥማት እንዴት ነው የምትሆነው? ልጆች ይዘው የሚወጡ አሉ ሊፍት ላይ፣ እናቶችን ይዘው እርጉዝ ሴቶች አሉ። እንደዚህ አሁን አይተርፉም። በቃ ጽንሱ ይጨናገፋል፣ እናትየውም አብራ ትሞታለች። እና ሊፍት ቀላል ጉዳይ አይደለም። እኔ እንዴት አድርገ እንደሚታሰብ አላውቅም። ከፍተኛ ጥንቃቄ መደረግ አለበት። Construction በአጠቃላይ እጅግ በጣም አደገኛ ነው። በከፍተኛ ነገር ላይ ነው የሚሰራው። በከፍተኛ ቁመት ላይ ነው የሚሰራው። የኮንስትራክሽን ነገር ቅድሚያ ለደህንነት መሰጣት አለበት። ብዙ ቦታ ላይ አያለም። አብዛኛው construction ላይ የሚሰሩ ሰዎች ድሆች ስለሆነ አናጺዎች፣ ግንበኞች፣ ወዛደሮች፣ ላባደሮች፣ ለፍቶ አደር ስለሆነ ቢኖር ይኑር ቢሞት ይሞት አይነት ነገር አያስፈልግም። በሙሉ የ safety እቃዎች በሙሉ ማሟላት ያስፈልጋል። ቅድሚያ ለሰራተኛ መስጠት ያስፈልጋል። አገር የምትበለጽገው፣ አገር የምታድገው በእነሱ ትከሻ ላይ ነው። በእነዚህ በላባደሮች፣ በእነዚህ በወዛደሮች። እናውቃለን እኮ ባለሀብቶች እኮ የሚያሰሩትን ህንፃ ለማየት አቧራውን እንዴት እንደሚጠየፉት ብታይ፣ የሆነ የሲሚንቶ ቡናኝ እንዳያገኛቸው ይራመዳሉ፣ ሳይሆን ይንሳፈፋሉ። ለገንዛ ንብረታቸው ይጎርማጫል። ገንዘብ ስለከፈላችሁ ብቻ ሰውን እንደ ባሪያ ልታዩ አይገባም። ለዛም ኢትዮጵያ ውስጥ የሚከፈል ደሞዝ አሁን እውነት ወዛደር የሚከፈለው ገንዘብ ገንዘብ ነው? ላባደር የሚከፈለው፣ ግንበኛ የሚከፈለው ገንዘብ፣ አናጺ የሚከፈለው ገንዘብ፣ ኤሌክትሪሽያኖች የሚከፈላቸው ገንዘብ ገንዘብ ነው ሞታ አይደለም። ከዚህ ብሰ ደግሞ አካላቸውን የሚያጡበት፣ የሚጎዱበት፣ የሚሞቱበት፣ የሚደሙበት ምክንያት የለም። እና ህጉም ደግሞ ጠበቅ ያለ መሆን መቻል አለበት። Construction ላይ አካሉ ላይ እግሩ ላይ አደጋ የደረሰበት ሰው ያ ድርጅት እድሜ ልክ ቁጭ አድርገው እሱና ቤተሰቦችን የማኖር የመቀለብ ግዴታ መኖር አለበት። ምክንያቱም እኔ ግንበኝነት በምሰራ ቦታ እግሬ ተሰብሬ በ safety ችግር ምክንያት፣ በጥንቃቄ ችግር ምክንያት እግሬ ከተጎዳ በኋላ አይ ለምን ብላ ልባል አልገባም። እና ህጉም ጠበቅ አለ መሆን አለበት። ህጉ ጠበቅ ሲል ጥንቃቄያቸውም ይበዛል። ለምሳሌ አሁን አብዱ ኪያር ወደቀ፣ ከዛ በኋላ እግሩ ተሰነጠቀ፣ አብዱኪያርን አሳክሞ ካሳ ሰጥቶ በቃ ቻው ቻው ይቁር እንባባል ሳይሆን ለምንድን ነው የጥራት ችግር መጀመሪያ ነው እሱ በዛም ጭምር መቆጣት አለበት። ለምንድን ነው ከደረጃ በታች የሆነ ስራ የሰራው? አበበ ከበደ አብዱኪያር የሆነ somebody ተጎዳ አልተጎዳ እሱ ላሳክም አላሳክም ሳይሆን መጀመሪያ ስራው ከስሩ መሰረቱ ለምንድን ነው ከደረጃ በታች የሆነ ስራ የተሰራበት ምክንያት በህግ መጠየቅ አለበት፣ መታሰሩ አለበት፣ ካሳ መክፈል አለበት ለተጎዳ ሰው። ህጉ ጠበቅ ሲል ሰዎች ይስተካከላሉ። አሁን አረጋይ ብዙ ነገሮች የሚበለሻሸት ህግ ሳይጠብቅ ሲቀር ነው። ለምሳሌ ሰውን የደፈረ የጎደለ ብትሰይፈው ማንም ማንንም አይገልም። ቁጭ ብለህ ከቆለብከው ግን ምንም አይመስለውም። እና ህግ መፈራት አለበት፣ ጠበቅ ማለት አለ እንደየ ሁኔታው እንደየ አግባቡ ነው። እንደ ህዝብ እንዳለበት ነባራዊ ሁኔታ። ለምሳሌ ህዝብ ህፃናትን መድፈር ቆለል አድርገው ከወሰደ በጣም ከበድ እንደሚል ውርደቱ ለሱም ለራሱም እንደሆነ ለቤተሰቡ እንደሆነ እንዲረዳ አድርገህ አይቀጡ ቅጣት ትቆጣለህ። ከዛ ልክ መስተካከል ሲጀምር ደግሞ ህጉን ቀነስ ታደርጓለህ። እና እንደዚህ ያሉ ነገሮች ጥንቃቄ ያስፈልጋሉ። ህጉ ጠበቅ ማለት አለበት። ሊፍቱ ለምሳሌ በምንም መልኩ ግንባታ ላይ ሲሆን ሀ አድርጋችሁ አፉን ትከፍቱታላችሁ። እኔ ይገርመኛል። አንዳንድ ኮንዶሚኒየሞች ላይ ሀ ብሎ ያለቁ ሰው እየኖረበት ነው፣ ሊፍቱ ግን ክፍት ነው። ወይ ተሰርቶ አልተሰራ ወይ በኮምበርሳቶ አይዘጉትም። እና እንደዚህ በሚያደርጉ ተቋራጮች ላይ ህግ ጠበቅ ያለው እርምጃ መውሰድ መቻል አለበት። ይህ የስለ ሰው ልጅ ህይወት ነው። መቆሚያው ትልቅ G+ 10 ፎቅ G+ 20 ፎቅ እየተሰራ መቆሚያው ጥራት ከሌለና ከዛ ላይ የሰው ልጅ ወድቀው እንክትክት ብሎ ደሙ እዛው ወድቆ ፈሶ ሲያልቅ ዝም የሚባል አይደለም። ጥንቃቄ መደረግ መፍራት አለባቸው። በቃ ባለሀብቶች፣ ተቋራጮች ሰው ቢወድቅብን ቢደማብን ይሄ ነገር ዝም ብለን እናልፋለን ብለው ማሰብ የለባቸው። መፍራት አለባቸው። መጠንቀቅ አለባቸው። ክትትል መደረግ መቻል አለበት። እና በተለይ ሊፍት ላይ ደግሞ እንዲህ ያለው ቀልድ አያስፈልግም። እንዲህ ያለው ቀልድ አያስፈልግም። ምክንያቱም የሰው ህይወት ነው። እርጉዞች፣ እናቶች፣ ሰው አራት አምስት ስድስት ሰውን አንድ ላይ የሚወጣው ሊፍት ላይ ታውቃላችሁ። እንግዲህ አብዱኪያር ምናልባት በትክክልም የወደቀው ከሊፍት ላይ ከሆነ መረጃዎቹ ነገ ከነገ ወዲያ በደንብም እየተጣሩ ይመጣል። አብሮት ስንት ሰው ጉዳት ላይ ደርሳል። አንድ ሊፍት 10 ሰው 15 ሰው ሁሉ ይዞ የሚወጡ ሊፍቶች አሉ። በጣም ትልልቅ ሊፍቶች። እና አንድ ጊዜ ምን ያክል ሰው ነው አደጋ ውስጥ፣ አንድ ጊዜ ሰው እልቂት፣ መኪና መጎልበጥ በል ሊፍት ተበጥሶ መውደቅ ማለት እሱም ዘግናኝ ነው፣ አሟሟቱ ዘግናኝ ነው። ስለዚህ በጣም ጥንቃቄ መደረግ መቻል አለበት። በአጠቃላይ construction ስራ ስትሰሩ ለህሊናችሁም ስሩ። ለምን ለምሳሌ ቅድም እንዳልካችሁ ነው። አሁን የሽንት መስመር ቆሻሻ የሚወርድበት መስመር በአግባቡ ካልተዘረጋ እናንተ እንደ ነገሩ እንደ ነገሩ ገጥማችሁት ብትሄዱ እዛ ሰው ቤት ነው ብሎ መኖር ሲጀምር ያ ሁሉ ቆሻሻ ሰው ላይ ይፈሳል ማለት ነው። የሽንት ቤትም የዕቃ ማጠቢያም እንዳለ ድሪቶ በሙሉ ሰው ላይ ይፈሳል ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። ዝም ብላችሁ የግብር ዕጣ አይደለም መሰረት የቧንቧ መስመሮች በትክክል ካልተገጣጠመ በኋላ ፍሳሽ ያመጣል። ከዛ ምኑ ከምን ይደረጋል? ይሄ ሁሉ ጥንቃቄ ይፈልጋል። ይሄ ሁሉ ጥንቃቄ ይፈልጋል። እና construction ስራ ላይ የምትሰሩ ሰዎች እባካችን አሁንም ጥንቃቄ አድርጉ። መስመር የኤሌክትሪክ መስመሮች ስትዘረጉ፣ breaker ኦች ስትዘረጉ መንግስትን ከፍተኛ ክትትል ማድረግ አለበት። እናንተም ደግሞ ለህሊናችሁ ደግሞ መስራት አለባችሁ። ለህሊናችሁ ዝም ብለህ ዋዛ አይደለም፣ ዋዛ አይደለም። እና ጥንቃቄ ብታደርጉ ለህሊናችን በጎ ነው፣ ለእኛም ደግሞ ለደህንነታችን ነው። ሰው መቀየር ስለማይችል እንዳልካቸው ሴራሚክ ቢበላሽበት ዋጋው በጣም ብዙ ቢሆንም ነቅሎ ሊሰራ ይችል ይሆናል። ነቅሎ ሊሰራ ቀለሙ ባያምረው እንደ እሱም በጣም ብዙ ኪሳራ ይኖራል። ነገር ግን እሱንም ሊያስተካክል ይችላል። ፍሳሽ ከተበላሸ ግን ከላይ ጀምሮ አፓርትመንትም ይሁን ኮንዶሚኒየም ከላይ ጀምሮ ነው አገሩ እንዳለ የሚበለሻሸው። ስለዚህ ጥንቃቄ አሁን አይታችሁ ከሆነ አንዳንድ የጋራ መኖሪያዎች ላይ ሰዎች አገር አማን ብለው ቤት በሄዱበት ቤቱ ዋና ሆኖ ይጠብቃቸዋል። ዋና ለምን ከላይ ያለ ሰውዬ ችግር ካለ ወይ ቧንቧ ሳይዘጋ ከሄደ እንዳለ ውሃው በሙሉ እታችኛው ቤት ሞልቶ ይውላል። እና ጥንቃቄ መደረግ አለበት። Quality መጠበቅ መቻል አለባቸው። እንዳልካቸው ግንባታ በሰው ህይወት ላይ ነው። ሲገነባም የሰው ህይወቶች በጣም አደጋ ውስጥ የሚጥል ስራ ነው። በጣም አድካሚ ስራ ነው። አገር የሚገነባ አገር ያቀና አገር የሚያቀና ትልቅ ስራ ነው። ስለዚህ ስራውን የሚመጥን ጥንቃቄና እንቅስቃሴ ማድረግ መቻል አለባቸው። አደራቸው ለህሊናቸው ብላቸው የምትሰሩ ሙያተኞችም፣ ባለሀብቶችም፣ ኢንቨስተሮችም እዚህ ስራ ላይ እየተሰማራችሁ በሙሉ ከፍተኛ ጥንቃቄ እንድታደርገው አደራ ለማለት እንወዳለን። የኔ ሀሳብ ነው። Like አርግ፣ share አርግ። Peace.